ሰላም ሰላም፣ እንዴት ናችሁ? የሰላምና ፍቅር ዩቲዩብ ቤተሰቦች ሁሉ ሰላም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። ስራ፣ ጤና፣ ህይወት እንዴት ይዟችኋል? ጠፍቻለሁኝ። ያው እንግዲህ ዛሬ ብቅ ብያለሁ ማለት ነው ከብዙ ጊዜ በኋላ እና ዛሬም በአዲስ ቪዲዮ ትወዱታላችሁ ብዬ ተስፋ አደርጋለሁ። ቆንጆ ቪዲዮ ይዤላችሁ መጥቻለሁ። ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። ስራ፣ ህይወት፣ ጤና እንዴት ነው? ተጠፋፍተናል፣ ጠፍቻለሁ። ትንሽ ቪዲዮ ለመስራት አልተመቸኝም ነበርና በዛም በዛም ምክንያት ጠፍቼ ነበር። ወደ ቻናል ቤተሰቦች ያው እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። Like፣ share፣ subscribe በማድረግ ቪዲዮውን ጀምሩትኝ፣ ይጠቅማችኋል እምለውን ለእናንተ አጋራለሁ ማለት ነው። እና ውድ ጓደኞች ዛሬ በጣም ምርጥና ቆንጆ ለጸጉራችን የሚስማማ ያው እንደምታዩት ማለት ነው ይሄ ጸጉር ለውጥ አለው፣ አድጎልኛል ማለት ነው። ያው ከበፊቱ አሁን በጣም ለውጥ አለው፣ እያደገልኝ ነው እና ሚስጥሩን ነግራችኋለሁ ማለት ነው። እና ውድ የቻናል ቤተሰቦች ያው በነገራችን ላይ ባለፈ አንድ ስለ ካርጎ ነግራችኋለሁ ሰራላችኋለሁ ያልኩት ቪዲዮ ነበረ፣ ግን አልሰራውም፣ ይቅርታ ይደረግልኝ ማለት ነው። እና ያው እቃዬ ገብቶልኛል፣ ሰላም ገብቷል። የተወሰነ እቃ ወስደዋል፣ ጠፍቷል ማለት ነው። የተወሰነ ነገር ጠፍቶብኛል። ሆኖም ግን ያው ዋጋው አልነገርኳችሁም። ዋጋ ቀረጽ ማለት ነው 30,000 ብር ነው ያስከፈሉኝ። በሌላ ቪዲዮ ሰራለሁ ብዬ ነበር ያሰብኩትኝ፣ ግን ያው ልንገራችሁ ለትንሹ ሌላ ቪዲዮ ከምሰራ በዚሁ ልንገራችሁ ብዬ ነው። እና 30,000 ብር ቀረጽ አስከፈሉኝ። የተወሰነ እቃ ምናምን ጠፍቷል። እንግዲህ ያው ሁለት ወዶ አይሆንም እና ያው የሆነ ይሁን ብዬ ዝም ብዬ ተቀብያለሁ ማለት ነው። ምንም ማድረግ ስለማልችል ያው በእናንተ ራሳችን ስናደርገው ቢያንስ እንትን እንላለን፣ መጠየቅም ወይም ልንሯሯጥ እንችላለን። ነገር ግን እንደዛም ሆኖ በነገራችን ላይ ያው አስቀንሶልኝ ምናምን ማለት ነው እንግዲህ እንጂ 50,000 ብር ነበር የተባለው ማለት ነው። እና ከዛ ያው እንደምንም ተቀንሶ 30,000 ብር እቃ ወጣ ማለት ነው። እና ትንሽ በጣም ማለት አናዶኝ ነበር፣ ግን ያው ለበጎ ነው። አንዳንዴ ለምን ፈተናለው ማለት የለብንም እና ለበጎ ነው። ሰርቼ አገኘዋለሁ ማለት ከኔ አይበልጥም እና ምንም ማለት አይደለም ብዬ ታውኩትኝ ማለት ነው። እና ውድ ጓደኞቼ እና በነገራችን ላይ ጥንቃቄ አድርጉ። እናንተም እቃ ስትልኩ በሰው ምናምን እቃ ስትልኩ ጥንቃቄ አድርጉ። ከእንደገና ባጅ ይበጥሱ። እኔ ያው እንደ አጋጣሚ በወጣሁበት ምንም ነገር ያዘጋጀሁትም ያስተካከልኩትም ነገር የለም፣ እንዳለ ከነ pack እንዳረኩት ስለነበረ ማለት ነው። ያው በዛ በዛ ምክንያት አዲስ ነው በሚል እኔ ሻይ ላይ የገዛኋቸው እቃዎች ነበሩ። ከእንደገና አሪፍ አሪፍ የሚባሉትን ልብሶች ምናምን በዛ በሻያን ላስቲኩ አሽጌው ነበርና ሁሉንም በአዲስ ሂሳብ ያዙት ማለት ነው። ከዛ ሁሉንም በአዲስ ሂሳብ ስለያዙትኝ እንደዛ ሆነ ማለት ነው። ከዛም የተወሰነ ነገር ወሰዱብኝ ማለት ጠፋ። ያው ግን ብዙም ያን ያክል የሚጎዳ አይደለም። ግን ያው እኛ ጋ የታወቀ ነው፣ ይሰርቃሉ። በተለይ ጉምሩክ ላይ በካርጎ የሚላክ ከሆነ በጣም ነው የሚሰርቁት፣ ሌቦች ናቸው። ንቁ ሰው ካልሆነ፣ ፈጣን ቀልጣፋ ሰው ምናምን እንደዚህ አይነት ሰው ካልሆነ በጣም ሌቦች ናቸው። እዛው አይን ባይን ይሰርቋችኋል። በጣም ይሰርቃሉ። እውነት የእውነቴን ነው የምላችሁ። እና በጣም የተናደድኩትኝ የነበረው ግን ይሁን ምንም ማድረግ አይቻልም። በጊዜው አናዶኛል፣ ግን ምንም ማድረግ አይቻልም። ምንም ማድረግ ስለማልችል ያው መተው ነው። እና በሰው ስትልኩ በጣም ፈጣን ቀልጣፋ የሆነ ሰው ቢሆን የተሻለ ነው። እንደኔ እንደኔ ማለት ነው። እንደዛ ነው ብዬ ነው የማስበው። አንዳንዴ እንደዚህ የሚኮፈሱ ሰዎች አሉ አይደለ? የሆነ አራካት የሚያደርጉ ሰዎች ምናምን ከሆኑ ያስበሏችኋል። ማለት አራዳ እንጂ እንትን አራዳ ይሁን እንጂ ያ መንጠባረሩ ለምንም ፋይዳ የለውም። አንድ ሰው አራዳ ሆኖ እርድናውን ለጥቅም ሲያውለው እንጂ እርድናውን ለአጉል ለመኮፈስና ለአንዳንድ ነገር ሲሆን ያስጠላልና አሁን ጓደኞቼ፣ አራዳ ሆኖ ግን ከሰው ጋር መግባባት የሚችል አይነት፣ የልብስ ወይም የአፍ የምንድን ነው የሀራካት አራዳ ሳይሆን ከሰው ጋር ተግባቢ ፈጣን የሆነ አይነት ሰው ቢሆን አሪፍ ነው ማለት ነው። ስትልኩ ቢያንስ የሆነ ነገር ከጣልንላቸው እንትን አይሉንም ያን ያክል። የሆነ እዛ የሚፈትሹትንም ሻንጣ የሚፈታውን ሰው ምናምን የሆነ የሆነ ነገር ከቦጨቃችሁላቸው ያን ያክል አይጎዳችሁም ማለት ነው። እንትን አይሉባችሁም፣ አይጻፍባችሁም ያን ያክል። እና እንደዛ ብዬ መክራችኋለሁኝ። እንግዲህ ጠቅማችኋል ብዬ ያሰብኩትን ነው ማለት ነው እንጂ እኔ already አንዴ ሄደዋል፣ ግን ለእናንተ ትምህርት ይሆናል፣ ይጠቅማል ያልኩትን አጋርቻችኋለሁ ወደ ጓደኞቼ። እና ወደ ቪዲዮ ስገባ ለጸጉሬ ምንድነው የማደርገው መሰላችሁ? በጣም ቅባቶች ገዝቻለሁ። የተለያዩ አይነት ቅባቶች አያችሁትኝ። ይሄ ቫቲካ ሆኖ የነጭ ሽንኩርት ነው። የነጭ ሽንኩርትና የምንድን ነው መሰላችሁ? የነጭ ሽንኩርትና ይሄኛውን ቅጠል ምን እንደሆነ ብቻ አላውቅም፣ ግን የነጭ ሽንኩርትና ናና መሰለኝ እና የነጭ ሽንኩርት ነው። Already ነጭ ሽንኩርት ብዬ ነው የገዛሁት። ይሄ ነጭ ሽንኩርት ማለት ነው ውድ ጓደኞቼ። ይቅርታ። እና ይሄ ደግሞ castor ነው። Castor oil አያችሁት? ይሄኛው castor oil ነው። አዲስ ነው፣ አዲስ ነው ይሄ። ከዛ እና ውድ ጓደኞቼ ይሄኛው ደግሞ አያችሁትኝ? እነኚህን ቅባቶች ገዝቻቸዋለሁ። ይሄ የእሬት አለ፣ የጉሎ አለ። ይሄም ማለት ነው። ይሄኛው የጉሎ ነው። ይታያል አይደል? ይሄ የጉሎ ነው። ቫቲካ ሆኖ የጉሎ ነው። እዚህ ጋር ደግሞ እሬት አለኝ። የእሬት ቅባት ማለት ነው። የእሬት ቅባት ነው። እንዲሁም ውድ ጓደኞቼ እዚህ ጋር almond እና እሬት ነው። ይሄ የ almond እና የእሬት ቅባት ነው። ከዛ ያው ይሄ መጀመሪያ እንዳልኳችሁ የነጭ ሽንኩርት ነው ማለት ነው። ይሄን በአንድ እቃ አቀላቅየዋለሁ። ይሄ አምላ ነበረኝ፣ ያው አምላውን ጥየዋለሁኝ፣ amla oil። ይሄ ደግሞ orange ነው፣ argan orange argan ነው፣ argan ነው ይሄ ማለት ነው። ይሄ ቅባት በጣም አሪፍ ቅባት ነው እና ይሄም ትንሽ ነበረው። ከዛ የ almond ኡን እና የእሬቱን ቅባት፣ እንደዚሁም የ almond ኡን ቅባት፣ የእሬቱን ቅባት እና የነጭ ሽንኩርቱን እንዲሁም አምላ እና ደግሞ የዚህን የራሱን orange ነው እንደዛ የሚለው ማለት ነው፣ argan የሚለውን ይሄን ቅባት አንድ ላይ ያቀላቀልኩትኝ ይታያል አይደለ? ይሄ ማለት ነው። ይሄን አርጌ ስንት ቅባት ነው? ስድስት ቅባት በአንድ ላይ ያቀላቀልኩት። ከዛ አቀላቅላችሁ ልክ ፀጉራችሁን ስትሰሩ በደንብ ጫፍ ጫፉን እሽት እያደረጋችሁ መቀባት ማለት ነው። ይሄን ይመስላል ከለሩ። እንትኑ castor ኡ ቀይ ስለሆነ ይቀይረዋል። አያችሁ፣ ቆንጆ ነው። ሽታውም ቆንጆ ነው። ለፀጉርም ቆንጆ ነው እና እንደዚህ አድርገን አያችሁትኝ ፀጉሬ እንዴት እንደተለወጠልኝ። ፀጉሬ በጣም ተለውጧል፣ እግዚአብሔር ይመስገን። እና ውድ ጓደኞቼ እንደዚህ ሌላ ቪዲዮ ሰራላችኋለሁ። የፀጉር ከቅባቶች በተጨማሪ ደግሞ እጅግ በጣም ምርጥና ቆንጆ የሆነ የፀጉር ክሬም አለኝ ማለት ነው። እሱን ቪዲዮ እሰራላችኋለሁኝ በቅርብ። ያው ሰዓት ስለሌለኝ ብዙ ሰዓት እና ስለ እንትኑ በማውራት ጊዜን ስለጨረስኩትኝ ነው። ውድ ቻናል ቤተሰቦች ለካርጎ ማለት ነው። እና እንደዚህ እያረጋችሁ ቆዳችሁን የፀጉራችሁን ጫፍ ጫፉን እሽት ታረጉታላችሁ። ማሳጅ እያረጋችሁ እንደዚህ መቀባት ነው እንደ ቻናል ቤተሰቦች። እና ፀጉራችሁ እንዳይሰባበር ጉንጉን ማድረግ አለባችሁ። ፀጉራችሁን አስይዛችሁ በፍጹም መተኛት የለባችሁም። ፀጉራችንን እያስያዝን በተኛን ቁጥር ፀጉራችን የተከሰከሰ እየተሰባበረ ስለሚሄድ ፀጉራችንን አናሲዛ ማሰር መስራት አለብን። ከቻላችሁ እንደዚህ ቁጥጥር ምናምን ብትሰሩት አሪፍ ነው። ካልቻላችሁ ግን በሶስትም ይሁን በሁለት ጎንጉናችሁት መተኛት አለባችሁ። ካለበለዚያ ፀጉራችን በጣም ነው የሚሰባበረው። እኔ አሁን እግዚአብሔር ይመስገን በተለይ ከሁሉም በላይ ክሬሙ በጣም ነው የጠቀመኝ። የፀጉር ክሬም hot oil cream ነው። ቪዲዮውን ሰራላችኋለሁ እና በጣም ምርጥ ነው። የእውነቴን ነው የምላችሁ። እኔ እንትን እያልኩኝ ወይም ለእኔ ብዬ አይደለም፣ ለማጋነን ምናምን ብዬ ሳይሆን ስለጠቀመኝ ነው። እሺ፣ እና ውድ ጓደኞቼ የዛሬ ቪዲዮ ይሄን ይመስላል። በያላችሁበት ሰላማችሁ ብዝዝት ይበልልኝ። Like፣ share፣ subscribe እያደረጋችሁ አበርታቱኝ። እኔንም የሚጠቅሟችሁን ይጠቅሟችኋል ያልኩትንም ለእናንተ ከማቅረብ ወደ ኋላ አልልም እና ይጠቅማል ካላችሁ ለሌሎች አጋሩ። ሀሳብ አስተያየታችሁን comment ስር አስቀምጡልኝ። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ፣ መልካም ምሽት። Bye bye። ሰላም ሁኑልኝ ውድ ጓደኞቼ። ያው like፣ share፣ subscribe እያደረጋችሁ መልካም ምሽት።